የነዌም ልጅ ኢያሱ ውጡና ምድሪቱን ኢያሪኮን እዩ ብሎ ከሰጢም ሁለት ጎልማሶች ሰላዮችን በስውር ላከ። እነዚያም ሁለት ጎልማሶች ሄዱ፣ ወደ ኢያሪኮም ደረሱ። ረዓብ ወደሚሏትም ዘማ ቤት ገቡ፣ በዚያም አደሩ። ለኢያሪኮም ንጉሥ እነሆ ከእስራኤል ልጆች ሰላዮች ሀገራችንን ሊሰልሉ ወደዚህ በሌሊት ገቡ ብለው ነገሩት። የኢያሪኮም ንጉሥ አገራችንን ሁሉ ሊሰልል መጥቶአልና ወደ አንቺ የመጡትን በዚህችም ሌሊት ወደ ቤትሽ የገቡትን ሰዎች አውጪ በሏት ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ ተከተሏቸው፣ ምናልባት ታገኟቸው ይሆናል አለቻቸው። እርሷ ግን ወደ ሰገነቱ አውጥታ በተከመረ እንጨት መካከል በቀርከሃ ጠቅልላ ደብቃቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ ተከተሏቸው፣ በሩም ተቆለፈ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን አሳልፎ እንደሰጣችሁ አወቅኩ። እግዚአብሔር እናንተን መፍራትን በላያችን አምጥቷልና በምድሪቱም የሚኖሩት ሁሉ ከፊታችሁ የተነሳ ቀልጠዋልና። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባሕር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሴዎናንና በበአግ ያደረጋችሁትን ሰምተናል። ይህንንም ነገር ሰምተን በልባችን ደንግጠን አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከእኛ የአንዱም እንኳን ነፍስ አልቀረም። አሁንም በእግዚአብሔር ማሉልኝ፣ እኔ ለእናንተ ቸርነት እንዳደረግኩ እናንተ ደግሞ ለአባቴ ቤት ቸርነት እንድታደርጉ በእውነት ምልክት ስጡኝ። የአባቴን ቤት እናቴንም ወንድሞቼንና ቤቴንም ሁሉ ያላቸውንም ሁሉ አድኑ፣ ሰውነታችንንም ከሞት አድኑ። ሰዎቹም ሕይወታችንን ስለ እናንተ አሳልፈን ለሞት እንሰጣለን አሉ። እርሷም አለች፣ እግዚአብሔር ምድሪቱን በሰጣችሁ ጊዜ ቸርነትንና ጽድቅን ታደርጉልናላችሁ። ሰዎቹም ይህን ነገራችንን ባትገልጪ እግዚአብሔር ሀገራችሁን በእውነት አሳልፎ ከሰጠን ከአንቺ ጋር ቸርነትን እናደርጋለን አሏት። ቤቷም በከተማ ቅጥር የተጠጋ ነበርና እርሷም በቅጥሩ ላይ ተቀምጣ ነበርና በመስኮቱ በገመድ አወረደቻቸው። እርሷም የሚከተሏችሁ እንዳያገኟችሁ ወደ ተራራው ሂዱ፣ የሚከተሏችሁም እስከሚመለሱ ድረስ በዚያ 3 ቀን ተሰውራችሁ ተቀመጡ፣ በኋላም መንገዳችሁን ትሄዳላችሁ አለቻቸው። ሰዎቹም አሏት፣ እኛ ከዚህ ከማልሽልን መሐላ ንጹሐን እንሆናለን። እነሆ እኛ ወደ ሀገሩ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት በኩል ሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ። ከቤትሽም ደጅ ወደ ሜዳ የሚወጣ ሁሉ ደሙ በራሱ ላይ ይሆናል። እኛም ከዚህ ከማልሽልን መሐላ ንጹሐን እንሆናለን። ነገር ግን ከአንቺ ጋር በቤትሽ ውስጥ ያለ ቢሞት ደሙ በእኛ ላይ ነው። ነገር ግን ይህንን ነገራችንን ብትገልጪ ከዚህ ከማልሽልን መሐላ ንጹሐን እንሆናለን። እርሷም እንደ ቃላችሁ ይሁን አለች። አሰናበተቻቸውም። እነርሱም ሄዱ። ቀዩንም ፈትል በመስኮቱ በኩል አንጠለጠለችው። እነርሱም ወጥተው ወደ ተራራው ሄዱ። የሚከተሏቸውና የሚፈልጓቸውም እስኪመለሱ 3 ቀን በዚያ ተቀመጡ። በመንገዱም አላገኟቸውም። ሁለቱም ጎልማሶች ተመለሱ። ከተራራውም ወርደው ተሻገሩ። ወደ ነዌም ልጅ ወደ ኢያሱ መጡ። የደረሰባቸውንም ሁሉ አወሩለት። ኢያሱንም በእውነት እግዚአብሔር ሀገሩን ሁሉ በእጃችን አሳልፎ ሰጥቷል። በዚያች ምድር የሚኖሩ አሕዛብ ሁሉ ከእኛ የተነሳ ደነገጡ አሉት። የኢያሪኮ ቅጥር መውደቅ። ኢያሪኮም በግንብ ታጥራ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ አልነበረም። እግዚአብሔርም ኢያሱን አለው፣ እነሆ ኢያሪኮንና ንጉሷን ጽኑዓን ኃያላንዋንም በእጅህ ሰጥቼሃለሁ።
አንተም ተዋጊዎችን ሁሉ በዙሪያው አሰልፋቸው። ተዋጊዎቻችሁም ሁሉ በከተማይቱ ዙሪያ አንድ ጊዜ ይዙሩ። እንዲሁም 6 ቀን አድርጉ። ሰባትም ካህናት ሰባት ቀንደ መለከት በታቦቱ ፊት ይያዙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሩ። ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱም ባለማቋረጥ ሲነፋ የመለከቱን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱም ቅጥር ይወድቃል። ሕዝቡም ሁሉ እያንዳንዱ ፊት ለፊት እየሮጠ ይገባባታል። የነዌም ልጅ ኢያሱ ካህናቱን ጠርቶ የቃል ኪዳኑን ታቦት ተሸከሙ፣ ሰባትም ካህናት ሰባት ቀንደ መለከት ወስደው በእግዚአብሔር ታቦት ፊት ይሂዱ አላቸው። ሕዝቡንም ሂዱ፣ ከተማይቱንም ዙሩ፣ ተዋጊዎችም ከጦር መሣሪያዎቻቸው ጋር በእግዚአብሔር ታቦት ፊት ይሂዱ ብላችሁ እዘዟቸው አላቸው። በእግዚአብሔርም ፊት ይሄዱ ዘንድ ኢያሱ እንደነገራቸው ሰባቱ ካህናት የተቀደሱ ሰባቱን ቀንደ መለከት ይዘው ሄዱ። በሄዱም ጊዜ አሰምተው በምልክት ነፉ። የእግዚአብሔርም የሕጉ ታቦት ተከትላቸው ነበር። ሰልፈኞችም ፊት ፊት ይሄዱ ነበር። ካህናቱም ነጋሪት ይመቱ ነበር። ከታቦቱ በኋላ ይከተሉ የነበሩትም ቀንደ መለከቱን እየነፉ ይሄዱ ነበር። ኢያሱም ሕዝቡን እንዳይጮኹ ማንም ድምፃቸውን እንዳያሰማ እንዲጮኹ እስኪያዛቸውም ድረስ ካፋቸው ቃል እንዳይወጣ አዘዛቸው። የእግዚአብሔርም የቃል ኪዳኑ ታቦት ሄደች፣ ከተማይቱንም ዞረች፣ ወደ ሰፈርም ተመልሳ በዚያ አደረች። ኢያሱም በማግስቱ ማለዳ ተነሣ፣ ካህናቱም የእግዚአብሔርን የሕጉን ታቦት ተሸከሙ። ሰባቱም ካህናት ሰባቱን ቀንደ መለከት ይዘው በእግዚአብሔር ታቦት ፊት ይሄዱ ነበር። ቀንደ መለከቱንም ይነፉ ነበር። ተዋጊዎችም በፊታቸው ይሄዱ ነበር። የቀሩትም ሕዝብ ከእግዚአብሔር የቃል ኪዳን ታቦት በኋላ ይሄዱ ነበር። ካህናቱም ቀንደ መለከቱን ይነፉ ነበር። በሁለተኛውም ቀን የቀረው ሕዝብ ሁሉ ከተማይቱን አንድ ጊዜ ዞረው ወደ ሰፈር ተመለሱ። 6 ቀንም እንዲህ አደረጉ። በሰባተኛውም ቀን በነጋ ጊዜ ማልደው ተነሱ። እንደዚህም ከተማይቱን ሰባት ጊዜ ዞሩ። በዚያም ቀን ብቻ ከተማይቱን ሰባት ጊዜ ዞሩ። እንዲህም ሆነ፣ ከተማይቱን ሰባት ጊዜ በዞሩና ካህናቱ ቀንደ መለከቱን በነፉ ጊዜ ኢያሱ ለእስራኤል ልጆች አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። ከተማይቱም በእርሷም ያለው ሁሉ ለሠራዊት ጌታ ለእግዚአብሔር እርም ይሆናሉ። የላክናቸውን መልእክተኞች ስለ ሸሸገች ዘማዊቷ ረዓብ ከእርሷም ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ። እናንተ ግን እርም ብለን ከተውነው እንዳትወስዱ ተጠንቀቁ። ከእርሱም ተመኝታችሁ አትውሰዱ። ብትወስዱ ግን የእስራኤልን ሰፈር የተረገመች ታደርጓታላችሁ፣ እኛንም ታጠፉናላችሁ። ነገር ግን ብርና ወርቅ ሁሉ የናስና የብረትም ዕቃ ለእግዚአብሔር የተቀደሰ ይሁን፣ ወደ እግዚአብሔርም ግምጃ ቤት ይግባ። ሕዝቡም ጮኹ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸትን ጮኹ፣ ቅጥሩም ወደቀ። ሕዝቡም ሁሉ ወደ ከተማይቱ ገቡ። ሁሉም ወደ ፊታቸው ወደ ከተማይቱ ሮጡ፣ ከተማይቱንም እጅ አደረጉ። ኢያሱም ከተማዋን በከተማይቱም ውስጥ የነበሩትን ሁሉ ከወንድ እስከ ሴት፣ ከሕፃን እስከ ሽማግሌ፣ ከበሬ እስከ በግና እስከ አህያ በሰይፍ ስለት ፈጽሞ አጠፋ። ኢያሱም ምድሪቱን የሰለሉ ሁለቱን ሰዎች ወደ ዘማዊቱ ቤት ግቡ፣ ከዚያም ሴቲቱንና ያላትን ሁሉ እንደማላችሁላት አውጡ አላቸው። እነዚያም ከተማይቱን የሰለሉ ሁለቱ ጎልማሶች ወደ ዘማዊቱ ረዓብ ቤት ገብተው ረዓብን፣ አባቷንና እናቷን፣ ወንድሞቿንም፣ ያላትንም ሁሉ፣ ቤተ ዘመዶቿንም ሁሉ አወጧቸው። ከእስራኤልም ሰፈር በውጭ አስቀመጧቸው። ከተማይቱንም በእርሷም የነበረውን ሁሉ በእሳት አቃጠሉ። ነገር ግን ብሩንና ወርቁን የናሱንና የብረቱንም ዕቃ በእግዚአብሔር ግምጃ ቤት አገቡ። ኢያሪኮን ሊሰልሉ ኢያሱ የላካቸውንም መልእክተኞች ስለ ሸሸገች ዘማዊቱን ረዓብን የአባቷንም ቤተሰብ ያላትንም ሁሉ ኢያሱ አዳናቸው።
እርሷም በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች።